ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ሰሞኑን በኢኮኖሚ፣ ፖለቲካዊና የሰላም ጉዳዮች ላይ ተወያይቶም የቀጣይ አቅጣጫ ማስቀመጡ ይታወቃል። በዚህም በተለይ በኢኮኖሚው መስክ የተገኙ ውጤቶችን በማጠናከር አገር አቀፍም ሆነ በዓለም አቀፍ ደረጃ የሚከሰቱ ፈተናዎችን መቋቋም የሚችል ኢኮኖሚ ለመገንባት የሚያስችሉ ስራዎች መከናወን እንዳለባቸው አቅጣጫ አስቀምጧል። የገንዘብ ሚኒስትርና የብልጽግና ፓርቲ ስራ አስፈጻሚ አባል አቶ አህመድ ሺዴ እንደገለጹት፣ አገራዊ ለውጡን ተከትሎም የተከናወኑ የኢኮኖሚ ማሻሻያዎች በአጭር ጊዜ ለውጥ ማስመዝገብ አስችሏል። በዚህም የኢትዮጵያን የዕዳ ጫና መቀነስ፣ የተጀመሩ ግዙፍ የልማት ፕሮጀክቶችን ማጠናቀቅ፣ የሀገር ውስጥ ገቢንና የወጪ ንግድን መጨመር ተችሏልም ነው ያሉት። በአንጻሩም ባለፉት 3 ዓመታት በኢትዮጵያ ኢኮኖሚ ላይ ጫና የሚፈጥሩ ሰው ሰራሽና ተፈጥሯዊ አደጋዎች መከሰታቸውን አስታውቀዋል። ነገር ግን ሀገራዊ ለውጡን ተከትሎም የሀገር በቀል ኢኮኖሚ ማሻሻያ መደረጉ እነዚህ ችግሮችን ተቋቁሞም ተከታታይ እድገት ያስመዘገበ ኢኮኖሚ መገንባት አስችሎናልም ነው ያሉት።
ኢኮኖሚው የወረሳቸው ጫናዎችም የማረም ስራ ተሰርቶ እንዲሁም አዲስ የተፈጠሩ ጫናዎችን ጭምር ተቋቁሞ ነው የዘለቀው ማለት ነው። ይሄ ማለት ለምሳሌ ድርቅ በጣም በከፍተኛ ደረጃ አጋጥሞናል። የሀገር ውስጥ ጦርነትና ግጭት በከፍተኛ ደረጃ አጋጥሞናል። ኮሮና ያልታሰበ በጣም ከፍተኛ ጫና አጋጥሞናል። እንዲሁም የአንበጣ በከፍተኛ ደረጃ አጋጥሞናል። የጎርፍ አደጋም በከፍተኛ ደረጃ ያጋጠመበት ሁኔታ ነው። እነዚህ ሁላ multiple ጫናዎች ወይም ብዙ ጫናዎች በአንድ ጊዜ አርፈዋል። ይሄም ሆኖ እያለ ኢኮኖሚ growth ኡ ቢያንስ ወደ 6.3፣ 6.7 አካባቢ እንዲያድግ ማድረግ መቻሉ የኢኮኖሚው እነዚህን ጫናዎች ተቋቁሞ አሁንም በእድገት ምህዋር ውስጥ መኖሩን የሚያሳይ ነው ማለት ነው። Positive strong growth ያለው ኢኮኖሚ ነው። ይሄ ደግሞ ጠንካራ አፈጻጸም የሚባል ነው። ካለበት ጫና አንጻር፣ ከወረ economic imbalance አንጻር በጣም positive growth ነው። ይሄ በመላው ዓለም ያሉ ዓለም አቀፍ የገንዘብ ተቋማት የዓለም ባንክን ጨምሮ በከፍተኛ ደረጃ acknowledge የሚያደርጉት ወይም የሚያምኑበት የእድገት አፈጻጸም ነው።
ከሩሲያና ዩክሬን ጦርነት ጋር ተያይዞም በዓለም አቀፍ ደረጃ የተከሰተው የዋጋ ንረት ኢትዮጵያንም እየፈተናት መሆኑን ተናግሯል። በመሆኑም በቀጣይ በተለይ ምርታማነትን በመጨመር፣ የውጭ ንግድን ይበልጥ በማሻሻልና የሀገር ውስጥ ገቢን ከፍ በማድረግ በኢኮኖሚው ላይ የሚከሰቱ ፈተናዎችን ለመቋቋም መስራት እንደሚገባም የፓርቲው ስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል ብለዋል።
ምርታማነትን ማሳደግ፣ የበጀት ቁጠባን በከፍተኛ ደረጃ ማሳደግ፣ ውጤታማነትን ማሳደግ፣ የሀገር ውስጥ ገቢ አቅማችንን በከፍተኛ ደረጃ ማሳደግ፣ ኤክስፖርታችን እሱም ባለፈው 4 ዓመት ነው የተነቃቃው። በጣም ዝቅ እያለ የነበረበት ሁኔታ ነው የነበረው። እሱ ደግሞ አሁን ወደ 20% አካባቢ እያደገ ነው ያለው። ይሄ ዓለም አቀፍ ዋጋ እድገት እና ከምርት እድገት ጋር ተገናኝቶ የመጣ ነው። ስለዚህ እነዚህን አጠቃላይ instrument ኦች፣ የፖሊሲ measure ኦች አጠናክሮ በመቀጠል በኢኮኖሚ የሚታዩ ችግሮችን የመፍታት ዓላማ ነው ማለት ነው። በስራ አስፈጻሚው ውይይት ተካሂዶበት ውሳኔ የተሰጠበት ማለት ነው።
የገንዘብ ሚኒስትር ዴኤታና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ኢዮብ ተካልኝ በበኩላቸው በ10 ዓመቱ መሪ የልማት እቅድ ላይ ከቡና በተጨማሪም እንደ አቮካዶ ያሉ የግብርና ምርቶች በወጪ ንግዱ ላይ ከፍተኛ አበርክቶ እንዲኖራቸው ይሰራልም ነው ያሉት። አጠቃላይ በግብርናና ሌሎች ዘርፎች ከወዲሁ እየተመዘገቡ ያሉ ስኬቶች አገር አቀፍ መልክ እንዲኖረው መስራት እንደሚገባም የፓርቲው ስራ አስፈጻሚ ኮሚቴ አቅጣጫ ማስቀመጡን አንስቷል። ለዚህ ደግሞ የስራ አስፈጻሚ ኮሚቴው በሁሉም ክልሎች ክትትልና ድጋፍ የሚያደርግ ይሆናልም ነው ያሉት።
በ10 ዓመቱ እቅድ እንዳየኸው 10 in 10፣ 10 በ10 ዓመት 10 ያልናቸው ዋና ዋና initiative ኦች አሉ። አሁን ሆርቲካልቸር ላይ እንደ አቮካዶ ያሉ ምርቶች ቡናን ተገዳድሮ እንዲወጡ ማድረግ የሚያስችል ስራ ነው የተሰራ ያለው። ቡና ላይ ያለንን አቅም በጣም significantly የምንጨምርበት ስራ ይሰራል። So በሀገር ደረጃ አንዳንድ ቦታ ያለው ስኬት በሀገር በሙሉ እንዲሆን አቅጣጫ አስቀምጧል። የስራ አስፈጻሚው ይህንን በቅርብ እንዲከታተል፣ እያንዳንዱ ክልል ስንት አቀደክ፣ ምን ድጋፍ ትፈልጋለህ፣ እንዴት ታከናውናለህ የሚለው በደንብ የታየበት ነው የነበረው። ሌሎችም ዘርፎች በቱሪዝም በጣም የቱሪዝም አቅማችንን የሚያወጡ፣ የተደበቀውን ነገር ጎልጉሎ ያወጡ ስራዎች ሰርተዋል። ግን ይህንን ወደ ውጤት መቀየር አለብን።
በቀጣይ በተለይም የፋይናንስ ዘርፍን ተወዳዳሪና ለገጠሩ ማህበረሰብ ተደራሽ እንዲሆን የሚያደርግ የሪፎርም ስራ በማከናወን ምርትና ምርታማነትን ለመጨመር ይሰራል ብለዋል። በማክሮ ኢኮኖሚ ደረጃ ደግሞ የኢትዮጵያን የብድር ጫና የሚቀንሱና የውጭ ምንዛሬ ግኝት የሚጨምሩ የለውጥ ስራዎች እንደሚደረጉም ሚኒስትር ዴኤታው አብራርተዋል።